ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ ውድ የሚዛን ቤተሰቦች፣ የዕለቱን አባይ ዜናዎችን ይዤላችሁ ቀርቤያለሁ። እስከ ዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝኩኝ፣ በቅድሚያም ወደ ያስኳቸው የሀገር ውስጥ ዜናዎች አልፋለሁ። የፈትህ አባቦራ መስጂድ ኢማም የሆኑት ታላቅ አሊም ሼህ ሙሁዲን መጅሊሱ በሾሟቸው ወጣት ኮሚቴዎች እንዳያሰግዱ መከልከላቸው ሚዛን ከምንጮቹ አረጋገጠም። ፈትህ አባቦራ መስጂድ በአዲስ አበባ አዲስ ከተማ ክፍለ ከተማ ልዩ ስሙ አባቦራ ወይንም አውቶቡስ ተራ ጨው በረንዳ ተብሎ በሚጠራው አካባቢ የሚገኝ መሆኑንም ተጠቁሟል። መስጂዱ የተመሰረተበት ዘመን 1969 አካባቢ ሲሆን የተመሰረተውም በሙስሊሞች እድር መጀመሪያ ወርጂ እድር የሚባል ከዛም ስሙ ተቀይሮ ወደ ፈትህ እድር በመባል መስጂዱ ያሰራውም በእድሩ የተሰበሰበው ማህበረሰብ መሆኑንም በሰፈሩ ለረዥም ዓመታት ቆርቋሪ የሆኑ አባት ለሚዛን ገልጸዋል። በፈትህ አባቦራ መስጂድ የመጀመሪያ የጁሙአም ሰላት ያስጀመሩትም መጅሊሱ በሾማቸው ኮሚቴዎች አማካኝነት ከኢማምነት የተፈናቀሉት ሼህ ሙሁዲን መሆናቸውንም ምንጮቻችን ገልጸውልናል። ይህ በእንዲህ እንዳለ ምንጮቻችን እንዳከሉት መስጂዱ ሙሉ ይዞታው የእድር ሲሆን ሙሉ ካርታም ያለው መስጂድ መሆኑንም የሚዛን ምንጮች ጠቁመዋል። ፈትህ አባቦራ መስጂድ ከወንዶች መስገጃ ቦታ በተጨማሪም የውዱ የሴቶች መስገጃ ቦታ፣ መድረሳም፣ መጸዳጃ ቤት፣ ሻወር፣ የመኪና ማቆሚያ እንዲሁም የእድር ዕቃ ማስቀመጫና አነስተኛ አዳራሽ እንደነበሩም ከምንጮቻችን ባገኘነው ማጣራት የደረስንበት ሲሆን አቶ መሐመድ አባተ፣ አቶ ኑሩ ቱርኪ፣ አቶ ነብዩ አያሌው የተባሉ ግለሰቦች በመስጂዱ ወጣቶችን በመሰብሰብ ሙሉ የእድር ቤቱን ማፍረሳቸውንም የሚዛን ምንጮች አስረድተዋል። ታዲያ ከሰሞኑ ወይንም በቅርቡ ማለት ይቻላል የፈትህ አባቦራ መስጂድ ዋና ኢማም የሆኑት ሼህ ሙሁዲን ትልቅ አሊም መሆናቸው ሁሉም የሚመሰክረው ሲሆን ከመስጂዱ ኮሚቴው ባዘጋጃቸው ወጣቶች ከሚንበር ገፍትረው ከመስጂዱ እንዳይመጡ ተደርገዋል ሲሉ ምንጮቻችን ገልጸዋል። ምንጮቻችን ኢማሙ ማንንም የማይነኩ፣ የራሳቸው መንገድ የሚመርጡ፣ መስጂድ አሰግደው አስቀርተው ወደ ቤታቸው ከመግባት ውጪ በማህበራዊ ሕይወታቸው እንኳን ቁጥብ ፈሪሃ አላህ ናቸው በማለት ገልጸዋል። እኚህ ትልቅ አሊም ፈትህ አባቦራ መስጂድ ከምስረታው ጀምሮ የአካባቢውን ማህበረሰብ በዒልም በእስልምና በማነጽ በማስቀራት ከፍተኛ አስተዋጽኦ ማድረጋቸውንም ምንጮቻችን ለሚዛን ገልጸዋል። ሆኖም እኚህ ትልቅ ፈሪሃ አላህ የሆኑ ኢማም በመጅሊሱ ማናለብኝነት በህገወጥ መንገድ መስጂዱን የተቆጣጠሩት አቶ መሐመድ አባተ፣ አቶ ኑሩ ቱርኪ በሾሟቸው ኮሚቴዎች አማካኝነት ወደ መስጂድ ለማሰገድም ለመስገድም እንዳይመጡ ማስፈራሪያና ዛቻ እንደደረሰባቸው የሚዛን ምንጮች ጠቅሰዋል። ሼህ ሙሁዲን ኮሚቴው ከስራ የተሰናበቱበት ደብዳቤ እንደሰጣቸው እናም ደብዳቤው ምንም ማስጠንቀቂያ በሌለበት ጁማአ ሰላት ዘግይተው አሰግደዋል፣ በሁጥባ ይሳደባሉ፣ ወዘተ የሚል የውሸት ክሶች ፈጥረው ከመስጂድ እንደተባረሩም የሚዛን ምንጮች አክለዋል። ኢማሙ ደብዳቤውን ይዘው ዋና ወደሚሏቸው ሰዎች ደውለው መስጂድ እንዳትመጣ ብለውኛል ሲሏቸውም አይ ኡስታዝ ማህበረሰቡ ይቆጣል ባይሄዱ ይሻላል የሚል ምላሽ እንደተሰጣቸውም ለጉዳዩ ቅርበት ያላቸው አካላት ለሚዛን አስረድተዋል። ሼህ ሙሁዲንም ይህንን ማህበረሰብ የምትሉት ሁለት ወጣቶች ነው ወይስ ሙስሊሙ ማህበረሰብ ማለታቸው ነው? ካባረረኝም ደግሞ ህዝቡ ያባረኝ በማለት ወደ መስጂድ በማቅናት ወደሚያሰግዱበት ሚህራብ ሲጠጉም ኮሚቴው ያዘጋጃቸው ሁለት ወጣቶች በሚያስጸይፍ ቋንቋ አንተ እንዳትመጣ ብለንህ አልነበር በማለት እየገፈተሩ እንዳስወጧቸው የሚዛን ምንጮች አስረድተዋል። ኢማሙ ከዚህ ቀን በኋላ በተከራዩት ጠባብ ቤት እያስቀሩ እንደሚገኝ ጉዳዩ ወደ አላህ ሰድጄዋለሁ፣ ካላየሁትም ከቤቴ አልወጣም በማለት አምርረው መቀመጣቸውንም ሚዛን ከምንጮቹ አረጋግጧል። ይህ በእንዲህ እንዳለ ፈትህ አባቦራ መስጂድ ላለፉት 30 ዓመት በሰላም በመከባበር የሰፈነበት መስጂድም እንደነበር የገለጹት የሚዛን ምንጮችም በመስጂዱ ሁከት፣ ረብሻ፣ አለመግባባት መከሰትና ፍረጃ የተጀመረው መስጂዱ የመጅሊስን ስልጣን ተጠቅመው አቶ መሐመድ አባተ፣ አቶ ኑሩ ቱርኪና አቶ ነብዩ አያሌው በኃይል የመስጂዱ ኮሚቴ ቢሮ ገንጥለው ከገቡ ጊዜ ጀምሮ መሆኑንም የገለጹ ሲሆን የአካባቢው ማህበረሰብ በሼክ ሙሁዲን መባረር ትልቅ ቅሬታ መፈጠሩንም ምንጮቻችን ለሚዛን አስረድተዋል። አቶ አህመድ ሺዴ በሀገሪቱ ኢኮኖሚያዊ እድገት መረጋጋትን የተገኘ ውጤት ተከትሎም በዓለም አቀፍ የዓመቱ ምርጥ መሪ ተደርገው ተመረጡ። የእንግሊዙ African Leadership መጽሔት የኢፌዴሪ ገንዘብ ሚኒስትር የሆኑት አቶ አህመድ ሺዴ መሐመድ በሀገራችን ኢኮኖሚያዊ እድገትና መረጋጋትን ያመጣውን ውጤትና በዘርፉ እድገት ላይ የተጫወተውን የመሪነት ሚናቸው ምክንያት በማድረግ የ2024 የዓመቱ ምርጥ የሳይንስ መሪ አድርጎ የመረጠ ሲሆን ለአቶ አህመድ ሺዴ የእንኳን ደስ አሎት መልእክትም አስተላልፏል። በእርሳቸው መሪነት ኢትዮጵያ በ fiscal finance management እየገሰገሰች ያለውን ጉዞ ለዘላቂ ልማት ኢንቨስትመንቶችን እየሳበች ነውም ብሏል። በተጨማሪም የገንዘብ ሚኒስትሩ አቶ አህመድ ሺዴ መሐመድ በሁሉን አቀፍ እድገት መሰረተ ልማት ላይ ያደረገው ትኩረትም ኢትዮጵያ የኢኮኖሚ አቅሟ ለመጠቀም ያላትን ቁርጠኝነት ያሳያልም ብሏል። በዚህም የ financial ማሻሻያና ሪፎርሞችን ለማሳካት የሰጠው ትኩረትና ቁርጠኝነት ኢትዮጵያ በቀጠናዊ የኢኮኖሚ አቅም ባለቤት ለመሆን እያደረገች ያለውን ቁርጠኝነት ያሳያል ሲሉም ተናግረዋል። በመጨረሻም አቶ አህመድ ሺዴ ለኢትዮጵያ የወደፊት የፋይናንስ አቅምን ትልቅ አስተዋጽኦ ያበረክታሉ ተብሎ እንደሚጠበቅም መጽሔቱም ገልጿል። በየቤቱ የቁም እንስሳት ማረድ ወይንም በየአካባቢው ቅርጫ አድርጎ መከፋፈል አልተከለከለም ሲል የአዲስ አበባ የሰላምና ጸጥታ አስተዳደር ቢሮም ገለጸም። የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ከትንሳኤ በዓል ጋር በተያያዘም ህብረተሰቡ በየቤቱ የቁም እንስሳት እርድ በማካሄድ ወይንም በየአካባቢው ቅርጫ በማድረግ የሚከፋፈልበት አሰራር ወይንም ዘዴ ተከልክሏል በሚል በማህበራዊ ሚዲያ እየተሰራጨ ያለውን መረጃ ሐሰተኛ ነው ሲል አስታውቋል። ቢሮ ከበዓሉ ጋር ተያይዞም በተጠቃሚው ማህበረሰብ ላይ ምንም አይነት ክልከላ ያልተደረገ መሆኑንም በመግለጫው አረጋግጧል። ነገር ግን በየአካባቢው በህገ ወጥ መንገድ እርድ በመፈጸም ለሆቴሎችና ለስጋ ቤቶች በማከፋፈል ተግባር ላይ የተሰማሩ አካላት የቁም እንስሳቱ ጤንነት ባልተረጋገጠበት ሁኔታ ድርጊቱ በከተማው ነዋሪዎች ጤንነት ላይ ጉዳት የሚያደርስ በመሆኑ ጥብቅ ቁጥጥር ይደረጋል በማለት ቢሮው አክሏል። የከተማዋ ነዋሪዎችም ትብብር እንዲያደርጉም ቢሮው ጥሪው አቅርቧል። በኢትዮጵያ የፕሬስ ነጻነት እያሽቆለቆለ መምጣቱን Reporters Without Border ባወጣው ደረጃም አስታወቀም። በየዓመቱ May 3 የሚከበረው የዓለም ፕሬስ ነጻነት ቀንን አስመልክቶ ዲፕሎማቲክ መቀመጫቸውን አዲስ አበባ ያደረጉ 18 ሀገራት ፍትሐዊ ባልሆነ መልኩ የታሰሩ ጋዜጠኞች እንዲለቀቁም ጠይቀዋል። የዓለም ፕሬስ ነጻነት ቀንን አስመልክቶ ዲፕሎማቲክ መቀመጫቸውን አዲስ አበባ ያደረጉት 18 ሀገራት አሜሪካን እና የአውሮፓ ህብረት አባል ሀገራት ጨምሮ በኢትዮጵያ ፍትሐዊ ባልሆነ መልኩ በመንግስት የታሰሩ ጋዜጠኞች እንዲለቀቁ ባወጡት መግለጫም ጠይቀዋል። ሀገራቱ ያወጡት መግለጫ ተከትሎም የኢትዮጵያ መንግስት ኢትዮጵያ ከአጋሮቿ እና ከባለድርሻ አካላት ጋር ገንቢ የሆነ መስተጋብር እንዳላት ጠቅሶ እኔ አውቅልሃለሁ የሚል የጋራ መግለጫም ለሁለትዮሽ ግንኙነት የሚበጅ አይደለም፣ እንዲሁም በሀገሪቱ ያለው የህግ የበላይነት ማስከበር ዝቅ የሚያደርግ ነው ሲልም መግለጫውን አጣጥሎታል። የኢትዮጵያ የውጭ ጉዳይ ሚኒስቴር ኤምባሲዎቻቸው በሚገኝበት አገር ጋር እንዲህ ያለ ግንኙነት ፍሬያማ ያልሆነ እና ከተለመደው የሁለትዮሽ ግንኙነት የሚቃረን ነው ሲልም ገልጾታል። በጋራ መግለጫ ያወጡት የምዕራብ ሀገራት May 3 የዓለም ፕሬስ ነጻነት ቀንን በሚከበርበት ቀን መሆኑን አስታውሰው እውነትን ለመዘገብ ያለመታከት የሚሰሩ መገናኛ ብዙሃንን እና ጋዜጠኞችን ከጥቃት መከላከል አስፈላጊነትም ያስታውሳል ብለዋል። ሀገራቱ አክለውም የመናገር ነጻነትና የፕሬስ ነጻነት መከበር ያለባቸው የሰው ልጅ ሰብአዊ መብቶች ናቸው በማለትም ገልጸዋል። ነገር ግን በኢትዮጵያ ጋዜጠኞች ስራቸውን በመስራታቸው ብቻ የሚያስፈራሩበት እንዲሁም ያለ ፍትህ የሚታሰሩበት አጋጣሚዎች አሉ ያለው መግለጫው የዛሬውንም ቀን በጉዳዩ ላይ ያለውን ነገር ለመናገር እና እንዲለቀቁም በመጠየቅ እናሳስባለን በማለትም ገልጸዋል። አክለውም የዓለም ፕሬስ ነጻነት ቀንን አስበን ስንውል ጋዜጠኞች በነጻነት ያለምንም የእከሰሳለሁ ፍራቻ የሚዘግቡበት ዓለም ለመፍጠር ለመስራት ቃል በመግባት ነው ብሏል። ሀገራቱ በመግለጫቸውም ሲፒጄ በቅርቡ ባወጣው መረጃ መሰረት ከሰሃራ በታች ከሚገኙ የአፍሪካ ሀገራት ኢትዮጵያ፣ ኤርትራን እና ግብፅን ተከትላ ጋዜጠኞችን በማሰር ቀዳሚ ከሆኑ የአህጉሪቱ ሀገራት መካከል መመደቡንም የሚታወስ ነው። Reporters Without Border በበኩሉ በኢትዮጵያ እስካሁን ድረስ 15 ጋዜጠኞች መታሰራቸውን መመዝገቡን ጠቅሶ ከ180 ሀገራት 141ኛ ሲል አስቀምጧታል። ድርጅቱ ባለፉት 2 ዓመታት ኢትዮጵያን በ2023 131ኛ እና በ2022 114ኛ አድርጎ የመደበ ሲሆን ይህ በሀገሪቱ የፕሬስ ነጻነት እየወረደና እያሽቆለቆለ መምጣቱንም ያሳያል ብሏል። 18 ሀገራት በጋራ በመሆን ባወጡት በዚህ መግለጫ የአውሮፓ ህብረት፣ አሜሪካ፣ ዩናይትድ ኪንግደም፣ ጀርመን፣ ኦስትሪያ፣ ፊንላንድ፣ ቼክ ሪፐብሊክ፣ ዴንማርክ፣ ቤልጅየም፣ ኖርዌይ፣ አየርላንድ፣ ኒውዚላንድ፣ አውስትራሊያ፣ ስፔን እና ኔዘርላንድስ፣ ስዊድን ይገኙበታል። ከሀገር ውስጥ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያስኳቸው ወደ ባህር ማዶ ዜናዎች አልፋለሁ።
ክሬምሊን ማክሮን እና ዴቪድ ካሜሮንን በዩክሬን ውጥረት እንዲባባስ አድርገዋል ሲል ወቀሰም። የምዕራቡ ዓለም መሪዎች ሀገራቸው ለዩክሬን እንደሚደግፉ ከገለጹም በኋላም ሩሲያ አርብ ዕለት የፈረንሳዩን ፕሬዝዳንት ኢማኑኤል ማክሮን እና የብሪታንያው የውጭ ጉዳይ ሚኒስቴር ዴቪድ ካሜሮንን ክፉኛ ወቅሳለችም። ባለፈው ሐሙስ ዘ ኢኮኖሚስት ላይ ባወጣው ቃለ ምልልስ ማክሮን ዩክሬንን ከሩሲያ ጋር በምታደርገው ጦርነትም የፈረንሳይ ወታደሮች ማሰማራቱን እንደማይከለክለውም ማረጋገጣቸው ተገልጿል። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ የማክሮን መግለጫም በጣም አደገኛ ነው ሲሉም አውግዘዋል። ፈረንሳይ በግጭቱ ውስጥም በቀጥታ የመሳተፏ እድል ይጨምራልም ብለዋል። ዴቪድ ካሜሮን ሐሙስ ዕለት በኪየቭ ባደረጉት ጉብኝት ዓመታዊ የ3 ቢሊዮን ፓውንድ ወይንም የ3.8 ቢሊዮን ዶላር የእርዳታ ፓኬጅ ካወጁም በኋላም ውግዘት ደርሶባቸዋል። አሶሲየትድ ፕሬስ እንደዘገበው ከሆነም ዴቪድ ካሜሮን በብሪታንያ የሚቀርቡ የጦር መሳሪያዎች በሩሲያ ውስጥ ኢላማዎችን መምታት ጨምሮ እንዴት መጠቀም እንደምትችል መምረጥ እንደምትችልም ገልጸዋል። የቀድሞ ጠቅላይ ሚኒስትሩም አክለውም ኪየቭ ሩሲያ የመምታት ፍጹም መብት አላት በማለትም ተናግረዋል። ዲሚትሪ ፔስኮቭ በበኩላቸው የዴቪድ ካሜሮንን ንግግር ሌላ አደገኛ መግለጫም በማለት ገልጾ ይህ በዩክሬን ግጭት ላይ በቀጥታ የሚፈጠር ውጥረት ነው ካሉም በኋላም ይህም ለአውሮፓ ደህንነት ስጋት ሊሆን ይችላል በማለት የሁለቱ መሪዎች መግለጫም በማጣጣል ወቅሷል። ሩሲያ ዓላማዋን እስክታሳካ ድረስ በዩክሬን የምታደርገው ልዩ ወታደራዊ ዘመቻ እንደምትቀጥልበትም ዲሚትሪ ፔስኮቭ አስታውቋል። የሩሲያ መከላከያ ሚኒስቴር የአየር መከላከያ ሰራዊቱ ባለፉት ሳምንታት ዋሽንግተን ወደ ዩክሬን የጫነቻቸውን Army Tactical Missile System ወይንም ATACMS በመባል የሚታወቁትን በአሜሪካ የተሰሩ የረዥም ርቀት ሚሳኤሎችን መትቶ መጣሉን ቅዳሜ ዕለት ባወጣው መግለጫም አስታውቋል። የእስራኤል ጥቃት በጋዛ ከጀመረበት ከ210 ቀናት በፊት ወዲህ 10,000 ሰዎች በጋዛ መጥፋታቸው ተገለጸ። እንደ አካባቢው ባለስልጣን ገለጻም ከሆነም እስራኤል በጋዛ ጥቃት ከጀመረች ወዲህ ወደ 10,000 የሚጠጉ ሰዎች ወይ ጠፍተዋል ወይንም በፍርስራሹ ውስጥ ተይዘዋል በማለት አስታውቀዋል። የሟቾች ቁጥር ከ34,000 በላይ ፍልስጤማውያንን የተገደሉ ሲሆን ብዙ ቁጥር ያላቸው ሴቶችና ህጻናት ናቸው ብለዋል። የእስራኤል ጦር ባደረገው ጥቃት 14,944 ህጻናት እና 9849 ሴቶች ህይወታቸው አጥተዋል ሲል መግለጫው አመላክቷል። በጋዛ የተገደሉት ፍልስጤማውያን ቁጥር 34,622 የደረሰ ሲሆን የተጎዱት ደግሞ 77,867 ሆስፒታል ገብተዋል ሲል መግለጫው አመላክቷል። በጋዛ ለእስራኤል ጥቃት ከተጋለጡት ውስጥ 72% የሚሆኑት ሴቶችና ህጻናቶች መሆናቸውንም አበክሮ ገልጿል። የእስራኤል ጦር ከ75,000 ቶን በላይ ፈንጂዎችን መጠቀሙንም መግለጫው ጠቅሷል። በጋዛ የጤና ዘርፍ ላይ ባነጣጠሩ ጥቃቶች 492 የጤና አጠባበቅ ሰራተኞችና 68 የሲቪል መከላከያ ሰራተኞች ተገድሏል ብሏል መግለጫው። በእስራኤል ወታደሮች በተወረሩ ሆስፒታሎች ውስጥ የ471 ፍልስጤማውያን አስከሬን ከስድስት የጅምላ መቃብሮች መገኘቱ የመገናኛ ብዙሃን ጽሕፈት ቤቱም አስታውቋል። በተጨማሪም ወደ 11 ሺህ የሚጠጉ መቁሰላቸውንም አክሏል። በጋዛ የሚገኙ ዶክተሮች ወደ 1095 ሚሊዮን የሚጠጉ ተላላፊ በሽታዎች እና ከ20 ሺህ በላይ የሄፓታይተስ ኤ ጉዳዮችን ለይተዋል ሲል የሰላማዊ ዜጎች መፈናቀል ሁኔታውን አስተጓጉሎታል በማለት አመልክቷል። 60 ሺህ የሚያህሉ ነፍሰ ጡር እናቶች በጤና እንክብካቤ እጦት ለአደጋ የተጋለጡ ሲሆን 350 ሺህ ሰዎች በመድኃኒት እጥረት ሳቢያ ስር በሰደደ በሽታ የሚሰቃዩ መሆናቸውንም በመግለጫው ገልጿል። የእስራኤል ጦር ጥቃቱን ከጀመረበት ጊዜ አንስቶም ከ5000 በላይ ፍልስጤማውያንን በጋዛ ማሰሩንም አክሏል። የእስራኤል ወታደሮች 310 የጤና አጠባበቅ ሰራተኞች እና 20 ጋዜጠኞችን በቁጥጥር ስር ያዋሉ ሲሆን ከጋዛ 2.3 ሚሊዮን ሕዝብ ውስጥ 2 ሚሊዮን ሰዎች መፈናቀላቸው መግለጫው አጽንኦትም ሰጥቷል። የእስራኤል ጥቃት እስካሁን በጋዛ ሰርጥ 33 ቢሊዮን ዶላር በቀጥታ ጉዳት አድርሷል በማለት ገልጿል። የሩሲያ ወታደሮች በኒጀር የሚገኘው የአሜሪካ የጦር ሰፈር በመቆጣጠር ላይ መሆናቸው ዘገባዎች ገለጹ።
የሩሲያ ጦር አባላት ኒጀር ውስጥ የአሜሪካ ወታደሮችን እያስተናገደ በሚገኘው የአየር ጦር ሰፈር ገብተዋል። ይህ እርምጃ የኒጀር ጁንታ የአሜሪካ ጦርን ከሀገሪቱ ለማስወጣት መወሰኑን ተከትሎ ነው ተብሏል። የኒጀር ገዢው ጁንታ ዩናይትድ ስቴትስ ወደ 1000 የሚጠጉ ወታደራዊ ሰራተኞቿን ከሀገሪቱ እንድታስወጣ ማዘዙን ተከትሎ ነው ተብሏል። ይህም እስከ ባለፈው ዓመት መፈንቅለ መንግስት ድረስ ዋሽንግተን በሺዎች የሚቆጠሩ ሰዎች የገደሉ እና በሚሊዮን የሚቆጠሩ በሳሄል አካባቢዎች ከቀያቸው የተፈናቀሉ አማጽያንን ለመዋጋት ቁልፍ አጋር ነበርም ማለት ዘገባዎች አመላክቷል። ወደ ኒጀር የገባው የሩሲያ ጦርም ከአሜሪካ ወታደሮች ጋር እየተዋሃደ አይደለምም ተብሏል። ውድና የተከበራችሁ የሚዛን ቤተሰቦች፣ ለዕለቱ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘሁ።